ተስፋ ሳይቆርጡ ወንጌልን በማስተማራቸው ነው። በ60ዎቹ ዓመተ ምህረት በክርስቲያኖች ላይ በደረሰው መራር ግፍና መከራ ብዙ ክርስቲያኖች ተገድለዋል። በኢትዮጵያም በክርስቲያኖች ላይ በግራኝ አህመድና እንዲሁም በዮዲት ጉዲት ከፍተኛ የቅርስ መውደምና የሰው ሕይወት መስዋዕትነት ተጠይቆበታል። ክርስትና ግን በክርስቶስ ደም ተመስርታለችና ሁሉን አልፋ ለዚህ በቅታ አለን ትላለች።
ሞተዋል ሲሉ ኖረን፣ ጠፍተዋል ሲሉ በዝተን አለን።
በእግዚአብሔር ሁሉን አልፈን፣ በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን
አለን። አልፈን፣
አለን በጌታ ሁሉን አልፈን።
ሞተዋል ሲሉ ኖረን፣ ጠፍተዋል ሲሉ በዝተን፣
አለን በእግዚአብሔር ሁሉን አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ለካ ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ይክበር፣ እግዚአብሔር ስሙ ከፍ ይበል ይክበር። ሞተዋል ሲሉን ቆመን፣ ሞተዋል ሲሉን ቆመን፣ አለን በእግዚአብሔር ሁሉን አይተን፣ አለን በጌታ ሁሉን አይተን፣ አለን በእግዚአብሔር ሁሉን አይተን፣ አለን በጌታ ሁሉ። ጭነው የእኛ ሰይፍ ባይመዝ፣ በእጃችን ጦር ገመድ ባንይዝ፣ ይዋጋል ዝም አይልም እግዚአብሔር። ለልጆቹን ፈጥኖ አይሰጥም ለፍጡር፣ ልጆቹን ፈጥኖ አይሰጥም ለፍጡር። የሉም ሞተዋል ሲሉን ቆመን፣ የሉም ሞተዋል ሲሉን አለን በእግዚአብሔር ሁሉን አይተን፣ አለን በጌታ ሁሉን አይተን፣ አለን በእግዚአብሔር ሁሉን አለን በጌታ ሁሉን። በሚነድ እሳት መሃል ሆነን አልሞትንም፣ ዛሬም ሕይወት አለን። ያልሰማች ሁሉ ይስማ ይግረመው። ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉ ሞተዋል ሲሉን የሉ ሞተዋል ሲሉን አለን በእግዚአብሔር ሁሉን አይተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በእግዚአብሔር ሁሉን አይተን፣ አለን በእግዚአብሔር ሁሉን አልፈን።
አሕዛብ ዝክራችንን ሊያጠፉ
ቢደክሙም ብዙ ዘመን ቢለፉ አሸናፊዎች ሁሉ በልጠን አልሞትንም ዛሬም በዝተን በዝተን፣ አልሞትን ዛሬም አለን በዝተን።
ሞተዋል ሲሉን ቆመን፣ ሞተዋል ሲሉን አለን በእግዚአብሔር ሁሉን አይተን፣ አለን በጌታ ሁሉን አይተን፣ አለን በእግዚአብሔር ሁሉን አይተን፣ አለን በጌታ ሁሉን አለን በእግዚአብሔር ሁሉን አልፈን። ሰላምና ጤና ለእናንተ እመኛለሁ። የወራዙት መርሃ ግብር ነው። ወራዙት እንግዲህ ከተጀመረ ወደ 6 ወር ሊሆነው ነው። አይገርማችሁም? ለማንኛውም በዚህ መዝሙር የገባሁበት ምክንያት እንደምታውቁት ነው። ሀገራችን ያለችበት ሁኔታ እጅግ በጣም የሚያሳዝን ሁኔታ ነው። በጣም ከሚያሳዝነው ነገሮች አንዱ በጣም የሚገርመኝ የመንጋዎች ሀገር መሆናችን ነው። የመንጋዎች ስሜት፣ ሁላችንም ውስጥ ያለ የመንጋ ስሜት መሰማቱ ነው እና አገር እየፈረሰች ሰዎች የሚደናነቁበት፣ አገር እየፈረሰች ሰዎች በእልልታ የሚዘምሩበት ዘመን ላይ፣ አገር እየፈረሰች ሰዎች አጥራቸውን የሚያስቡበት ዘመን ላይ፣ አገር እየፈረሰች ሰዎች ሰው ስለሞተ የሚደሰቱበት ዘመን ላይ ስለደረስን ነው። እና ባለፈው ጊዜ ይሄን መዝሙር post ባደረግኩበት ጊዜ የተለያዩ ሀሳቦች ተሰጥተው ነበር። ከመዝሙሩ ልጀምርና ነው። ይሄ መዝሙር የተዘመረው እኔ አልኩኝ፣ ይሄ መዝሙር እንደው በአሁኑ ሰዓት የሚታየኝ ትግራይ ውስጥ ስለሚሰቃዩ እናቶች ይመስለኛል፣ ትግራይ ውስጥ ስለሚሰቃዩት ክርስቲያኖች ይመስለኛል ብዬ ስል ይሄ መዝሙር የተዘመረው ብለው ትንተና የሚሰጡ ሰዎች ነበር። በጣም በሚያሳፍር ሁኔታ ይሄ መዝሙር የተዘመረው ክርስቲያኖች ሲሞቱ ነው። ክርስትናን ከትግራይ ሕዝብ በላይ ያውቃታል የሚባል፣ ክርስትናን ከሰሜን በላይ ያውቃታል የሚባል ሕዝብ ካለ wrong ነው። የተሳሳተ፣ በራሳችን ስሜት የምንሄድበት፣ ክርስትናችንን የዘነጋንበት፣ የምናመልከውን እግዚአብሔር የማናቅበት ዘመን ላይ ስለደረስን ጭምር ነው። ለማንኛውም አለን በእግዚአብሔር ሁሉን አይተን የሚለውን መዝሙር የጀመርኩላችሁ ለዛ ነው። ትንሽ አዳምጡት አይመስላችሁም? በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ ሞተዋል ሲሉ ኖረን የሉም ጠፍተዋል ሲሉን በዝተን፣ አለን በእግዚአብሔር ሁሉን አይተን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ለማንኛውም ወደ ሀሳቤ ልሂድ። እንግዲህ ወራዙት እንደምታውቁት ወራዙት የነፃ ሀሳብ መድረክ ነው። ቅድስት ስትናገር ቅድስት ነው የምትናገረው። ከሌላ ጋር ምንም የሚያገናኘው የሚያያይዘው ነገር የለም። መስማት የፈለገ ሰው ቁጭ ብሎ ይሰማል። መስማት የማይፈልግ ሰው ቪዲዮውን unlike አድርጎ መውጣት ይችላል። ስድብ ምናምን ንግግር አያስፈልግም። ምክንያቱም ኢትዮጵያዊነት ጨዋነትን አይወስንም እና ነው። ኢትዮጵያዊነት ጨዋነት ማለት ምን ማለት ነው? ሲጀመር ማለት ነው ሰው ሲሞት የሚደነግጥ ልብ የሌለው ኢትዮጵያዊ የለም። አለበለዚያ ኢትዮጵያዊነት በሆነ ምክንያት ተሰልቧል፣ ከውስጥ ወጥቷል፣ ወድቋል ማለት ነው። አዛውንቶች ሲወድቁ የማይደነግጥ ኢትዮጵያዊነት ካለ ውስጥ ኢትዮጵያዊነት ተሰልቦ ወድቋል ማለት ነው። ትዕቢት የሞላው ኢትዮጵያዊነት ነው። ኢትዮጵያዊነት በገፍ የሚታረዱ ወገኖች፣ የታረዱ ወገኖች ሰው በመሆናቸው፣ የአንድ ቋንቋ ተናጋሪ በመሆናቸው ታርደው ተቀጥቅጠው ያለ ኃጢአታቸው ያለ በደላቸው ስለማያውቁት ነገር ታርደው የተከመሩ አስክሬን እየላክ ለሰው እያየ የማትደነግጥ ከሆነ ኢትዮጵያዊ አይደለም ማለት፣ ኢትዮጵያንም ሰው አይደለህም። By the way, I'm not talking about Ethiopians። ሰው አይደለህም ማለት ነው። የአንድ ሀገር ሰው ለመሆን መጀመሪያ ስትወለድ ሰው ሆነህ ነው የምትወለደው። ሰው ሆኖ የማይወለድ ሰው እንዴት ብሎ አንድ ሀገር ዜጋ ነኝ ማለት ይችላል? ስለዚህ ሰሞኑን በሀገራችን ያሉት ነገሮች እነዚህ ናቸው። በቀን 100 ምናምን ንጹሐን ምንም የማያውቁ ሰዎች የሚታረዱባት ሀገር ኢትዮጵያ፣ ለኢትዮጵያ 20 ምናምን ዓመት ኢትዮጵያዊ ነን ብለው የሰሩ፣ ትግራይን ላለፉት 2 ዓመት 3 ዓመት የሚያውቋት ሰዎች ሆ ብሎ በተነሳ መንግስት ነኝ በሚል አካል የሚገደሉባት ሀገር ኢትዮጵያ፣ አድናቂና እልል የሚል ህብረተሰብ፣ የተኛ illusion ውስጥ የገባ ህብረተሰብ የሚደግፈው መንግስት ያላት ኢትዮጵያ እንዴት ብለን እንግባባለን? እንዴ ስንነጋገር እንዴት እንግባባ? በጣም እኮ ከባድ ነው። እንኳን አይደለም ለኛ ለኢትዮጵያውያን፣ እንኳን አይደለም እኛ ክርስትና ይዘን ቤተክርስቲያን ቢከፈት ጥቅጥቅ ብለን ሞልተን የምናመልክ ኢትዮጵያውያን pagan ለሆነ፣ በፍጹም አምልኮ እግዚአብሔር ለሌለው ህዝብ ይከብዳል እኮ። ሰው ሲሞት እልልታ pagan ለሆነ። እኔ አንድ ልጅ አውቃለሁ፣ Spanish ቋንቋ የሚናገር፣ ሎቱ ስብሐት። እግዚአብሔር ስለ እግዚአብሔር ስትነግረው no የሚልህ ማለት ነው። ሎቱ ስብሐት፣ ለስም አጠራሩ ክብር ይግባው። የሚያስደነግጠኝ ግን ቀን ተሌሊት ቢተጋልህ፣ ቢሰራ ደስ ብሎት፣ ብታዘው ደስ ብሎት የሚሰራ፣ የሚያግዝህ፣ ሁልጊዜ ፊት ስቆ እንድታይ የሚፈልግ፣ ጎንበስ ብለህ ስትሄድ እንዴ ኪዲ what's wrong with you፣ ቀና በይ እንጂ ምናምን የሚልህ pagan እኮ አይገርማችሁም? እግዚአብሔርን የማያመልክ፣ እግዚአብሔርን የማያውቅ፣ እዚህ ምድር ነው ትክክለኛ ነገር ሰርተን ማለፍ የሚል pagan እኮ ማለት እኮ እኛ pagan የምንለው ማለት ነው። የራሱ እምነት፣ የራሱ መሰረት፣ የራሱ መስመር ያለው፣ በራሱ መንገድ የሚሄድ፣ የኔ ፊት ሲጠቁር ሲያየኝ ይደነግጣል። "What's wrong with you? Are you okay?" ይላል። እናንተ እኮ እኔ ገጽ ላይ ወንድሞቼ በጣም እኮ ነው የሚያሳፍረው። እኔ ገጽ ላይ ሁልጊዜ ነፍሰ ሄር ብዬ ለምጽፍበት ገጼ ማንኛውም ለኢትዮጵያ ለአንድ ቀን የሰራ ሰው፣ ለአንድ ቀን ለሰራ ሰው፣ አንድ ቀን ኢትዮጵያን ላገለገለ ሰው ሄደ ሲባል ባላቀውም ታሪኩን ተመልሼ አንብቤ really is working for us፣ ለእኛ ሰርቶ ነበር ወይ? ለእኛ ቆሞ የሚያውቅ ሰው ነው ወይ? ለእኛ ነበረው ይሄ ሰው? አንድ ቀንስ ቢሆን ለእኛ ሰርቷል ወይ ብዬ አማራ፣ ኦሮሞ፣ ትግሬ ምናምኔ ምናምኔ ሳልል፣ እናንተ ተኝታችሁ በምትቆጥሩት ዘር ሳልደመር ነፍስ ሄር እኮ እላለሁ። Every time, every day። ለምን? ሰው ሲሞት ስለምደነግጥ ነው። ኢትዮጵያውያን ሰው ስትገሉ፣ ሰው ሲሞትባችሁ thank you እንኳን ማለት እኮ አትችሉም። ለኢንጂነር ስመኘው ያልሆነች አገር ኢትዮጵያ፣ የኢትዮጵያ ሀገር ልጆች ነን እኮ፣ ሀገራችን አይደለችም። እኛ ክፉ ልባችን። መለስ እኮ ለትግራይ ህዝብ እንጂ ለኢትዮጵያ እኮ መንግስት መሪ represent ያደረጋት ኢትዮጵያ በተቀመጠበት ቦታ ላይ represent አድርጎ internationally develop አድርጓት አገሪቷን ቀርጾ የሄደ ሰው እኮ። ምን በረከት ልጠብቅ እኔ? ደውላችሁ ዝም ለምን አትይም ኪዲ? ለምን ግን ስለ እነዚህ ሰዎች ጻፍሽ? እንዴት አይነት እንደምታስጠሉ፣ እንዴት አይነት እንደሚቀፍ ንግግራችሁ። እኔ እኮ የምናገረው ስለ አጎቶቼ ነው። እናንተ ጓደኞቼ፣ የእናንተ እቅፍ፣ የእናንተ ንግግር፣ የእናንተ ወሬ፣ የትኛውን ፍቅር የምትሰጡትን፣ የምትችሉበትን ፍቅር፣ የት ጋር የምትወዱትን፣ የት ጋር የምታቅፉትን፣ የት ጋር የምትወዱት፣ የትኛው ፍቅራችሁ እንደዛ ብላችሁ የምትሉኝ ሰዎች እናንተ ኢትዮጵያን represent እናደርጋለን ብላችሁ ታስባላችሁ? ያችን ትልቅ የታላላቅ ሰዎች ሀገር፣ የእነ አሉላን ሀገር፣ የእነ አፄ ቴዎድሮስን ሀገር፣ የእነ ዮሐንስን ሀገር፣ የእነ ምኒልክን ሀገር እናንተ represent ታደርጋላችሁ? Really? የእነ መለስን ሀገር እናንተ represent ታደርጋላችሁ? ሰው ሲሞት እልልታ ይዛችሁ የምትወጡ ሰዎች፣ ገዳም ሲመታ የማትደነግጡ ኦርቶዶክሶች፣ ገዳም በመትረየስ ሲመታ እልል የምትሉ ኦርቶዶክሶች እናንተ ክርስቲያን ናችሁ? Really እናንተ ክርስቲያን ነን ብላችሁ በእግዚአብሔር ፊት ለመቆም አቅም አላችሁ? እኔ አልፈርድም። Really ኢትዮጵያን ያዋጣታል? በእውነት እነ ስዩም መስፍን ተገለው እልልታ ካላችሁ ኢትዮጵያን ያዋጣታል? Really እግዚአብሔር በኢትዮጵያ ዝም ይላል? Really የትግራይ ሰዎች ጸሎተኞች አይደሉም? Really መተከል የሚሞተው ሰው ጸሎተኛ አይደለም? ወለጋ የሚያልቀው ኢትዮጵያዊ እግዚአብሔር የፈጠረው አይደለም? ግብዝነት አልበዛባችሁም? የብልጽግና ሰዎች፣ የብልጽግና እልልታ ውስጥ ያላችሁ ሰዎች ትዕቢት አልበዛባችሁ? አልወረዳችሁ? Really, really ብልጽግና ለኢትዮጵያ ሰርቷል? ምን ህንፃ፣ ምን development፣ የትኛውን መንገድ? እና ምን አለ ብትሄዱ በሰላም ብታርፉ፣ በዚህ ከንቱ ዓለም መቃጠል ነው ትርፉ። በሰውኛ ዓለም ክፉዎች ባደራጁት በእነሱ ልክ ነው ሰውን የሚፈርጁት። ጥፋትም ከሆነ የሰራችሁልን፣ በደልም ከሆነ የሰራችሁብን፣ እናንተም ምረፉ እኛም እናያለን። እርስ በርስ ተጋድሉ አዲስ እንሆናለን። በዘመኔ ልክ እኔ እንደማውቀው ኢትዮጵያ ሆናችሁ ስትኖሩ ነው። እኔ እኮ አዲስ አበባ ልጅ ነኝ። በጣም የምኮራ ኢትዮጵያዊ፣ ዛሬም ኢትዮጵያዊ፣ ነገም ኢትዮጵያዊ። ኢትዮጵያዊ ካልሆንኩ በቃ ሌላ ዜግነት፣ ራስ የመሆን ዜግነት ይታያችኋል። ራስ የመሆን ዜግነት እኮ አለ። ሰው የመሆን ዜግነት አለ እኮ። ሰው የመሆን ዜግነት ገብቷችሁ ያውቃል? በክፉ ልብ ያለመጠመድ ዜግነት ገብቷችሁ ያውቃል? አዛውንቶችን በአዛውንቶች ደም ላይ ያለመፍረድ ዜግነት ገብቷችሁ ያውቃል? ክርስቲያኖች ሲጨፈጨፉ በክርስቲያን በተጨፈጨፉት በመስዋዕት በተደረጉት ዜግነት ገብቷችሁ ያውቃል? Do you think ሌላ ዜግነት እንዳለ ልባችን ውስጥ? Do you think ኢትዮጵያዊ ካለመሆን ውጪ ቅድስት አሁን እዚች ኬፍ ላይ ውስጥ ቁጭ ብዬ የማወራው ቅድስት የራሴ ዜግነት ሊኖረኝ ይችላል? ምን ማለት ነው ዜግነት? ምን ማለት ነው ኢትዮጵያዊነት? አቅፋችሁ ማትሞቁ ሰዎች የትኛው ፍቅራችሁ እንዲቀርብኝ ነው የማቆመው? እኔ እውነት ከመናገር የማቆመው የእናንተ ክፉ ልብ ፍቅር እንዳይቀርብኝ። Do you think ትወዱኛል ትወዳላችሁ? እኔን ትወዱኛላችሁ? እኔ ሰውን በምወደው ሰው በመሆን ልክ እኔን ልትወዱኝ ትችላላችሁ? አይደላችሁም እኮ፣ ስለፈረጃችሁ እኮ ነው። No ቅድስት አቁሚ ይሄን ነገር የምትሉኝ እኮ ስለፈረጃችሁኝ፣ already የሆነ ነገር ውስጥ እናንተ ልብ ያስቀመጣችሁበት የሆነ ነገር ውስጥ ስለከተታችሁኝ። ዛሬ እኮ የምንፈርድበት አዛውንት ልክ ቤት አያትህ አለ፣ አባትና እናትህ ቁጭ ብለዋል። Do you think ሰው ብትሆኑ አዛውንት ሲሞት ኢትዮጵያዊ ብትሆኑ አትደነግጡም እንዴ? ኢትዮጵያውያን እኮ የድሮቹ ጥንታዊያችሁ ሰዎች ሲሞትባቸው ደንግጠው ለጦርነት የወጣ ሰው እኮ ይሞታል እንዴ! በጣም እኮ የሚገርመኝ፣ በጣም የሚገርመኝ ማለት ነው፣ ከኢትዮጵያ ውስጥ በስዩም መስፍን መቼ ነው ጡረታ የወጣው? መቼ ነው ከፖለቲካ ውጭ የሆነው? ታሪክ አታውቁም እኮ፣ ስለ ሀገራችሁ እኮ ስለማታውቁ ነው እኮ፣ ምንም ነገር ኔፓ ነው mind ኣችሁ። I swear to God ምንም አታነቡም። በቃ ዛሬ immediately የተባለ ነገር ነው የምታዩት። Please go back to read። ለምን አታነቡም? እውቀት እኮ ነው ማንበብ፣ እውቀት እኮ ነው። ወይ ደግሞ ቁጭ ብሎ በስነ ስርዓት ማድመጥ እውቀት እኮ ነው። Patient አድርገን ልባችን ረገብ አድርገን ብናደምጥ ሰው የመሆን ዜግነት አለ። ሰው ሆኖ የመኖር ዜግነት፣ እናንተ ጓደኝነታችሁ የማያስፈልገው ዜግነት አለ እንዴ! በርን ቆልፎ ሰው ይኖራል ከነጭ ጋር። እኔ በጣም እኮ የሚገርመኝ አሜሪካን ሀገር መጥታችሁ asylum ጠይቃችሁ process አድርጋችሁ ለምናችሁ ያውም እውነት ሳትናገሩ እራሳችሁን ሳትሆኑ የራሳችሁን ዜግነት ሸጣችሁ እውነት ሳትናገሩ ሀቅ ሳትናገሩ ሀቀኞች ሳትሆኑ ሀቅን የምትናፍቁ ሰዎች ናችሁ። የራሳችሁን ሀቅ ይሄ የምላችሁን ሰው የመሆን ቅድስትን የመሆን ዜግነት፣ አንድ አንተን የመሆን ዜግነት፣ አንቺን የመሆን ዜግነት፣ ያንን ዜግነት ሸጣችሁ አሜሪካን ሀገር ከነጭ ጋር ከጥቁር ጋር እሺ Please yeah እያላችሁ የምትኖሩ ሰዎች ኢትዮጵያ ስለመባል ቅድስት ኢትዮጵያዊ ስለሆነች ይቆጫችኋል፣ ያናድዳችኋል። ቅድስት ኢትዮጵያዊ ሆና እንዴት ስለ አምባሳደሩ ስዩም መስፍን ታወራለች? እንዴት ስለ አባይ ፀሐዬ ታወራለች? እንዴት ስለ አለምሰገድ ታወራለች? እንዴት ስለዚህ ጻፈች ብላችሁ ይቆጫችኋል። Because የሀገራችሁን ታሪክ አታቁም። ኢትዮጵያውያን አታቁም ታሪካችሁን። እንዴ እኔ እኮ በ27 ዓመት ውስጥ፣ በዚህ ባለፈው 27 ዓመት ውስጥ ነው ወጣት ሆኜ ያደግኩት። I was 10ኛ ክፍል ተማሪ ኢህአዴግ ሲገባ I was በጣም ተጎድቼ ቢዝነሴን ዘግቼ፣ everybody knows, because of TPLF ወይም ኢህአዴግ በሚያገለግለው በሚመራት ኢትዮጵያ ውስጥ መኖር አቅቶኝ የወጣሁኝ። ቢዝነሴን ለምኜ አይደለም፣ ሰርቼ ሰው ሆኜ አስተዳድሬ ሀብታም ሆኜ፣ believe me፣ ሁላችሁም ታውቁኛላችሁ። ሰርቼ ኮርቼ ቀና ብዬ በምሄድባት ሀገሬ ላይ ነፃነቴን አጥቼ የወጣሁት እኮ እነዚህ ሰዎች ባለስልጣን ሆነው ነው። እነዚህ ሰዎች ባለስልጣን ሆነው ነው እኔ ሀገሬን ትቼ የወጣሁት። የምወዳትን ሀገሬ ኢትዮጵያን ትቼ የወጣሁት እኮ እነዚህ አጎቶቼ ባለስልጣን ሆነው ነው። አልመች ብሎኝ ያ ከቢሮ ቢሮ ስሰቃይ ለምን ሀገር ጥለሽ አትወጪም ቅድስት ሲሉኝ፣ ለምን አትተዩም ከሰው ጋር መስማማት ካልቻልሽ ስባል ነፃነቴን ብዬ ነው የወጣሁት። ለምኜ አይደለም እንዳንተ የወጣሁት። I'm telling you፣ ርቦኝ አይደለም፣ የኢኮኖሚ ጥገኛም አይደለሁም። እውነቱን ነው የምነጋገረው። ሰርቼ ነው ያደግኩትኝ። ራሴን ችዬ የኖርኩ ሰው ነኝ። የበደሉኝ ሰዎች ግን ሲሞቱ እንኳን ሞቱ አልልም። አብይ አህመድ ቢሄድ እንኳን ሞተ አልልም። He's very young። እግዚአብሔር ይጠብቀው፣ እግዚአብሔር ይሁነው፣ እግዚአብሔር ልቦና ይስጠው። Not አብይ። ቁጭ ብለው የፈረዱ ህዝብን ይዘን ገብተናል ብለው ተወካዮች ምክር ቤት አሜን ብለው የሸኙት የኢትዮጵያ ኦርቶዶክስ፣ የኢትዮጵያ ካቶሊክ፣ የኢትዮጵያ ፕሮቴስታንት ተጋደሉ ብለው የላኩት እነሱ አይደል? መከላከያ ፈረሰ። ያጠፋሉ፣ ሁሌም ያጠፋሉ። ያጠፋ ሰው አይገደልም። ያጠፉትን ሰዎች አስረው ዛሬ ሲወጡ ሲሞቱ በክብር የተቀበሩበት አገርን ሰርተው ነው ያቆዩአቸው። ምን አይነት በቀል ነው? ፖለቲከኞቹ ይበቃቀሉ። ኢትዮጵያውያን የእናንተ በቀል ከምን መጣ? በማህበር አደራጅተው ቢዝነስ ምን እንደሆነ የነገሯችሁ፣ በማህበር አደራጅተው፣ ስለ ከተማው ነው የማወራው። የገጠር ልጅ አይደለሁም። ገጠርም ዞሬ አላቅም። ለስራ ነው የምሄደው። ምን እንደከፋቸው የገጠር ልጆች አላቅም። I'm sorry። ስለ ከተማው ግን ቢዝነስ አደራጅተው ምን ማለት እንደሆነ ቢዝነስ የነገሯችሁ፣ የማህበር ልማት ምናምን መተዳደር ምናምን ብለው ቀርጸው እንዴት መኖር እንደሚገባችሁ ህግና ስርዓት ያስተማሯችሁ፣ ዩኒቨርሲቲዎች የገነቡላችሁ አይደሉም? ጤና ጣቢያ የሰሩ ሰዎች አይደሉም? አይደሉም? እልልታ ያሰማችኋል። Really ይጠቅማችኋል። Really በረከት እናፍስበታለን። እውነተኞች እንሁን። እናገኛለን ወይ በረከት? አለው ወይ በረከት ሰው በመግደል ላይ? የአማራ ክልል፣ I don't like say even ክልል ገብተው ምሁራኑን እርስ በርስ ሲያጫርስ ብልጽግና፣ ወንድማማቾች ተገዳደሉ ሲባል አዎ ወንድማማቾች ናችሁ ብለው ያመናችሁበትን ህሊናችሁን ዛሬ አዛውንቶች ሲገደሉ አይ አዛውንት ለምን ይገደላል ለማለት ለምን ከበዳችሁ? ወጣቱ የተማረው ሀገሬን ልስራ ብሎ ያለው ነው እኮ አማራ ክልል የተዘረጋው ወንድምክ። ሻሸመኔ ሰው ሲሰቀል is wrong ማለት ካቃታችሁ እንግዲህ እናንተ ኢትዮጵያውያን ናችሁ። በቀን 200 ሰው ሲታረድ መተከል ላይ ወያኔ ነው ሄዶ ያረደው?
ኢህአዴግ አገር አፈረሰ ከተባለ እና አባዱላን እየሸለማችሁ ሌላውን እንደዚህ እየገደላችሁ ነው። ከገዳዮቹ በላይ የኢትዮጵያውያን ልብ ስለሚገርመኝ ነው። እንደገና ደግሞ በጣም በጣም የወረደው ነገር፣ እጅግ በጣም የሚቀፈው ነገር፣ ምን አለበት ቅድስት ዝም ብትይ፣ ምን አለበት እናንተ ዝም ብትሉ፣ ምን አለበት እናንተ የማያሞቀው ፍቅራችሁን የሚያስጠላኝን አፋችሁን ከኔ ስም ላይ ዝቅ አድርጋችሁ ዝም ብትሉ። I know myself better than you. I know what I do. ምን ማድረግ እንዳለብኝ ቀርጻ ያሳደገችኝ እናት አለኝ። ስርዓት አስተምራ ምን መሆን እንዳለበት፣ ኢትዮጵያዊ ማለት ምን መሆን እንዳለበት ቀና ብላ ያስተማረችኝ እናት ላይ ያሳደገችኝ። I don't need any help. ቤትህ ራስህ ዝቅ ብለህ ራስህን አርም please። ልጆችህ ፊት የምትናገረውን እወቅ። አማራና ትግሬ በሚል ብልጽግና በሰጠህ ክላሽ እርስ በርስህ አልጋህ ላይ ከምትተኳኮስ እሱ ላይ ስራ፣ mindset ላይ ስራ። ሰው የመሆን ዜግነት አለ በለው ለራስህ። ሰው የመሆን ዘር አለ በለው። ሰው መሆን ይቻላል ብለህ ለራስህ ተናገር። እንውጣ እስቲ። ምንም ማለት እኮ አይደለም፣ ይቻላል። ዛሬ መውጣት ይቻላል። ጊዜ አያስፈልገውም። ኦርቶዶክሳውያን እስቲ እንውጣ። አቡነ አረጋዊ ነው የተመታው ገዳም፣ ደብረ ዳሞ ነው የተመታው። ድንግጥ በሉ እስቲ። ውሸት ነው እንዲያምልኳቸው። አክሱም በር ላይ ነው ወጣቶች ቤተክርስቲያን በጫማ አትገቡም ሲሉ የተገደሉት። አያስደነግጥም እንዴ? Really እምነት ውስጥ ነው ያለነው፣ ሃይማኖት ውስጥ ነው ያለነው። እውነት ነው፣ እያመለክን ነው። አንቺ እኮ የምትታወቂው ቤተክርስቲያን ነው። Please don't say that። እንዴት እንደሚያስጠላ አንደበታችሁ። ኦርቶዶክስ አይደላችሁ ነው ሆናችሁ አታውቁም። ቃላት ምረጡ እናንተ። አንዲት ጋዜጠኛ ስለተናገረችው፣ አንዲት በጣም proud የሚሰማት ልጅ ስለተናገረችው ቋንቋ ሰብስቡና ይሄን ብላ፣ ይሄን ነገር አድርጋ፣ እንደዚህ ብላ እመቤታችን ምናምን በሉ እናንተ። ቀባሪ የሌለው የሚታረደው ወገን ያስደንግጥ። ሰው እንሁን ከቻላችሁ። ምናልባትም ዛሬም ቢሰራ የሚሆን ሀገር ሊሰራ የሚችል ነገር ላይ እናተኩር፣ እንድንቀጥል እንድንኖር። ግን እንኳን ለሌላው ሰው አይደለም እኮ፣ ለእኛ እኮ ግራ የሚገባ ነገር ውስጥ እኮ ነው ያለነው። እኔ አንድ ሰው አቁሜ ህይወት ላይ ጠየቀኝ ማለት ነው። አዎ፣ በጣም በሚያሳዝን ሁኔታ በጣም ስለሚያውቁ ያውቃሉ ስለ ሀገራችን ከኛ በላይ። ምክንያቱም እነሱ ሳተላይቱ ምናምን ነገር እንደዚህ jot down አድርገው ያወጡላቸዋል። Mess ቅድስት አክሱም በጣም mess ነው ያለው። What's wrong with them? እንዴ እናንተ ታውቁት የለ እንዴ? ከኔ በላይ እናንተ ንገሩኝ እንጂ። Because የኤርትራ መንግስት መጥቶ ከኢትዮጵያ መንግስት ጋር ኢትዮጵያንን እየገደለ ስለሆነ። አይገርምም? ልታስረዳው ራሱ ይከብድሃል እኮ። ድሮ ኢሮብ ውስጥ አያቴ የኢሮብ ኢሮብ እኮ እንደ ዜግነት ነው እንዳ ኢሮብ የሚባል ምናምን ሲሉ አስታውሳለሁ እና በጣም ይገርመኛል። እንዴ እማዬ፣ እንዴት ብሎ ነው እዚህ ጋር ኢትዮጵያ እዚህ ጋር እንደዚህ ሆኖ ኢሮብ የሚባል ለብቻ ዜግነት ነበሩ ብዬ ጠይቃት ነበረ። እንዴ ይህንን ነገር እኔ ቁጭ ብዬ በዚህ አመት ላይ አየዋለሁ ብዬ አላስብም ነበር። ኢትዮጵያ በሚባል ሀገር ላይ የኢትዮጵያ መንግስት የኤርትራ መንግስት አምጥቶ የሚገላቸው ሰዎች አሉ። It's really sad። አላለቅስም እኔ እንዴ፣ ለምክንያቱም እኔ ራሴ ላይ መስራት ስለምችል። በእውነት የሚሆነው ሁሉ ይሆናል። በደል እንዳይበዛ ነው የምነግራችሁ። እንወጣዋለን ወይ? Both side እንወጣዋለን ወይ?
ሉዓላዊነት የሚጀምረው በሰሜን አይደለም ወይ? ስለማትሰሚው ነገር ነው የምታወሪው፣ ቅድስት ከሰው ሰምተሽ ነው የምታወሪው ላላችሁኝ ሰዎች አንድ ነገር ብቻ ላሰማችሁ፣ ብዙ አልሄድበትም። ምክንያቱም ስለማይጠቅማችሁ፣ ስለማያዝን ልባችሁ፣ የሚደነግጥ ልብ ለሌለው ሰው በቆመበት በፈዘዘበት ቦታ ላይ ሁሌም እንዲኖር ነው ማድረግ ያለብህ። You don't have to explain። ራሱ ሲደርስበት እሱ ቤት ሲገባ ያውቀዋል። አሁን የምታወሪው explain ላለማድረግ ነው ብቻ አይደለም። በታሪክ ምዕራፍ ላይ የሚጻፉ ቀኖች አሉ ብለህ የምታልፋቸው፣ ነጭ የማይጽፍልህ ቁጭ ብለህ የምትጽፋቸው። I can write, by the way፣ መጻፍ እችላለሁ። አልመጻደቅበትም። ለታሪክ የሚሆን ነገር ማቆየት እችላለሁ። እግዚአብሔር ይስጣቸው ደግሞ ይህን ቴክኖሎጂ ላመጡት። ሳንናገር አናልፍም። ሳንናገር ስለማላልፍ ነው የምነግራችሁ። አንድ ነገር ላሰማችሁ፣ ስሙ ከተሰማችሁ። አሩ ነው አሩ ነው በደንብ ይሰማችሁ እንደሆነ። Okay, I have to change እና ላሰማችሁ ሞክራለሁ በሌላ ነገር። ለማንኛውም ባልሆነ ነገር ላይ የምናገር ሰው አይደለሁም ለማለት ነው። እናንተ በመዝሙር ቆዩ። ያንን ነገር የምትሰሙበትን ነገር ማስተካከል አለብኝ። መልካም ጊዜ።
ሞተዋል ሲሉ ኖረን የሉ፣ ጠፍተዋል ሲሉ በዝተን አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ሞተዋል ሲሉ ኖረን ጠፍተዋል ሲሉ በዝተን አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት።
እሺ፣ እንድታዳምጡት ስለፈለግኩ ነው። ብዙ አላሰማችሁም። Just for your information.
ተሞይትና እውን ሞይትና፣ ተመፂና እውን መፂና። ግን ሓደራኹም ጓለይ፣ ሓደራኹም ንትግራይ ዋላ ሓንቲ ሓንቲ ቅርሺ ቅድስቲ ሓፍተይ።
ኣጆኺ ሙሉዬ፣ ጠንክሪ። እንታይ
ዋላ ክበሃል? ሓንቲ ሓንቲ ቅርሺ ቅድስቲ ሓፍተይ። ድኻታት መሊኦም ቅድስትዬ መዓረይ፣ ባንኪ ቤት ዘይብሎም፣ ናይ ውዕሎ መዓልቲ ዝሰርሑ ዝነበሩ፣ መን ንመን ክረድኦ? ማን ለማን ይስጥ ብር፣ ማን ለማን ይርዳ? ግን የሚገርም ኦልሬዲ አሁን እየሞከረን ነው።
ለዛ ተፈጠርን እኮ ሙሉዬ፣ ለዛ ተፈጠርን።
ጓለይ ጽኑዕ እንድዩ ለካ ኮይነ ቅድስትዬ መዓረይ፣ መጽናዕንዕ እንድዩ ዘይብሉ ኮይኑ፣ ጓለይ መጽናዕንዕ እኮ እዩ ዘይብሉ ኮይኑ። እኛ እኮ የሰማነው ነፃ ትወጣላችሁ፣ ጁንታው አይጠቅማችሁም፣ መብራት እንሰጣችኋለን፣ ምግብ እንሰጣችኋለን፣ ሀገሪቷ ላይ ሰላም እናሰፍናለን፣ ጉቦ ይቀራል፣ የትግራይ ህዝብ የዋህ ነው፣ በነፃነት ይኖራል የተባልነው። ከዚህ እሱ አይደለም እየተደረገ ያለው። የማናውቀው ሻዕቢያ ትግርኛ የሚያወራ ሰው ነው እየገደለን ያለው። ቸርች ይፈርሳል፣ ፋብሪካዎች ይቃጠላሉ፣ ወጣቶች ይገደላሉ። ታዲያ እኛ እኮ የምንፈልገው እከሌ መጣ እከሌ ሄደ እኮ አይደለም።
ከዚህ በላይ ማቅረብ አልፈልግም። I heard from my sister. መቀሌ ውስጥ ደውዬ የሰማሁትን ነው የማወራችሁ። እና አንተ አሜሪካን ሀገር ማቀህ ጓደኛዬ፣ አንተ ያንተን ጓደኝነት ለማቆም ስለ እህቶቼ ስለ ወንድሞቼ ዝም እላለሁ አይደል? እንደዛ ብለህ የምታምን ሰልፊሽ ሰዎች አላችሁ። በጣም ለራሳችሁ ያላችሁ ቦታ በጣም የሚገርመኝ፣ የት ጋር እንደቆማችሁ ማታውቁ። እንደዚህ የምትሉኝ ሰዎች please don't call me again. I don't need you. አልፈልጋችሁም። ስለምትሰሙኝ ቁጭ ብላችሁ ነው የምለው። አልፈልጋችሁም። እንዲህ አይነት ስሜት የሚሰማችሁ ሰዎች አትደውሉልኝ። አልፈልጋችሁም። ምን ልታደርጉልኝ? ለአንድ ነፍሴ፣ ለማያሞቀው ፍቅራችሁ፣ ለሰልፍሽነታችሁ፣ ለየትኛው ድግሳችሁ፣ ለየትኛው መልካምነታችሁ? ይሄ ነው የሚያስለቅሰው። ባንክ የሌላቸው ሰዎች አሉ እኮ፣ በቀን ኑሮ የሚኖሩ፣ አንድ ቀን በልተው ነገ ደግሞ ሞክረው አፈር ፈንቅለው የሚያድሩ ሰዎች እኮ አሉ። ረሃብ ውስጥ ነን። An American girl መምጣት የምትችል ምን አለበት ተነስተሽ ብትመጪ? ምን ትሰሪያለሽ እዛ መሀል?
ትወሰኸሉ ዝሓፍተይ ማርያም ትምፃእ ባዕላ።
ጓል ክሒዝኩ ውፂ፣ ጓል ክሒዝኩ ውፂ፣ ጓል ክቀይሕ እያ ካብ ደብረፅዮን ኣይከይድን ኣነ።
ልጅ ትሻላለች እንዴ ከሀገሬ የሚል ሰዎች ሴቶች ያሉባት ሀገር ናት ትግራይ። አጠገብህ ያለውን ክርስቲያን አድን። አጠገብህ የሚሞተውን ወገንህን አድን። አጠገብህ ጋር የሚሞተውን ሰው የሆነ ምንም ፖለቲካ የማይገባውን፣ ምንም ስለ ፖለቲካ ልክም ጥግም የማያውቀውን ወገንህን አድን። You don't have to like ስለሌላው አትጨነቁ። ደግሞም እንድታዝኑ ማንም አይጠብቅም። መቼም እስካሁን ድረስ እዚህ ሞኝነት ዓለም ላይ ያለ ሰው ያለ አይመስለኝም። እኔ እንድታዝኑ እኮ አልጠብቅም። እኔ እንድታዝኑ የሆነ ነገር ገጻችሁ ላይ በቃ ለዚህ ያህል ሰርቷል እኮ፣ ምናልባት ስዩም መስፍን በኢንተርናሽናል ደረጃ እኮ ስለ ኢትዮጵያ የሰራ ሰው ነበርና እግዚአብሔር ነፍሱን ይማረው ምናምን እንድትሉ አልጠብቅም። እኔ አትበሉ ማለትም የለባችሁ፣ ምክንያቱም አታውቁም። እሱ እኮ ስታድግ እኮ ነው በስነ ምግባር፣ በሃይማኖት፣ በቤተ ክርስቲያን ተቀርጸ ስታድግ እኮ ነው ሰው ሲሞት ነፍስ ሄር የምትለው። ነፍሱን ይማረው፣ እግዚአብሔር ነፍሱን ይቀበለው። የአስክሬን ዘር ትቆጥራለህ እንዴ? አይደረግም እኮ። እሱ እኮ ግን ለነገሩ ስታድግበት ነዋ ወገኔ፣ ስትኖር እኮ ነው እንደዛ ቅርጽ ስትቀረጽ ነው እኮ፣ እንደዛ ስርዓት ሰው ሰው የመሆን ነገር ሲያስጨንቅ ሲያስደነግጥህ እኮ ነው እንደዛ ልትል የምትችለው። አትችልም አባትዬ፣ እኔ ባንተ አልፈርድም። ባሳደጉ ቤተሰቦች ነው የምፈርደው። እንዴት አድርገው መደዴ እንዳርገው እንዳሳደጉ በእነሱ ነው ማዝነው። አንተ ምን በወጣ የኔ ጌታ፣ አንተ እንደዚህ ቅርጽህ ልክ ነህ፣ ልክ ነህ። ሰማችኋት አይደል? ለምን ልጅቷን ይዘሻት ማትወጫት አልኳት። ልጅቷን እንኳን አምጫት፣ ምክንያቱም እች ልጅ አሜሪካዊ ናት። ልጅሽን እንኳን ይዘሻት ነይ፣ she's my first family, first cousin። እኔ ነው ያለችው። እኔ ልጄን ይዤ፣ ልጄ ከሀገሬ ትበልጣለች እንዴ? ልጄን ይዤ ልወጣ እኔ ትግራይ ሳይነጋ አልወጣም የሚል ሰው አለ። እንደዚህ አይነት ሰው ተፈጥሯል። አይገርማችሁ? ይሄ ነገር ሲጀመር፣ ይሄ እልክ ሲገባባ፣ ይሄ ego ሲመጣ፣ ይሄ የመፍረስ ያለ መፍረስ ነገር ሲመጣ እኮ መቼም ዙሪያዋን ተከልላ ከወገኖቻቸው ጋር እንዳይገናኙ መንገድ ቢዘጋም ሌላ ካምፕ ቢሰራም please ውጣ እንትናዬ፣ I don't need you እዚህ ባትሆን ጥሩ ነው። ማለት አንተም ትታመማለህ፣ እኛም እንታመማለን። ለምን አንዳችን አንዳችን አናክምም? ለምን እንታመማለን ሁላችንም? ስለዚህ አንተ የኔ ንግግር የማይመች ሰው ከሆንክ ውጣ please። እኔ ስንት ቦታ እየሄድኩ ልናገር?
የማይመጥናችሁ ቦታ ላይ ምን ትሰራላችሁ? በቃ you don't have to be here። እና ስለዚህ በእውነት ውጡ። የኔ ንግግር የማይመቻችሁ ሰዎች ውጡ። ለምን ትታመማላችሁ? I love you, please ውጡ። እና ያንን ሆኖ እኮ ብቻውን ተከልሎ ጸጥ ብሎ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ወላይታ ምናምን ምናምን ሁሉም አንድ ላይ እየተጋባ ምናምን የሚወለድበት ሀገር አካባቢ ነበር፣ ክልል ነበር እኮ ትግራይ። And then he's not happy። ተወካዮች ምክር ቤት ያላችሁ ሰዎች ደስተኞች አልሆናችሁም። ለምን? መተከል ላይ ስለተገደለ 200 ምናምን ሰው ሲሞት አይ ይሄኛው አስለቀሳ፣ አዎ ይሄ አስለቀሰ፣ 200 ምናምን ሰው ሲሞት አስለቀሳ፣ ባነነ የኢትዮጵያ ሕዝብ ብንን ሲል አይ ይሄ ነገር የጁንታው ነው። አይ የእናንተን ቃል በመድገሜ እግዚአብሔር ይቅር ይበለኝ፣ የሰጣችሁንም ማለት ነው ብላችሁ ሄዳችሁ በቀጥታ ማለት ነው እንደ ተቀባይ ይኖርሃል። እዛ መከላከያ የገደለ ጅል፣ ወንድሙን የገደለ ጅል። እውነት ደግሞ አሁን በአንተ ሚዲያ ብቻ አይነገርም። ብልጽግና በአንተ ሚዲያ ብቻ እውነት አይነገርም። ሲነጋ ነው እውነት የምንጽፈው፣ ሲነጋ ነው እውነት የምናወራው። አዎ ህሩዬ፣ by the way, you don't have to say that። አንተ የምትጽፈውን ነገር እኔ ከአንተ በፊት በጣም አንብቤው ጨርሰዋለሁኝና ለእኔ እንደዚህ አይነት አስተያየት ባትሰጥ ጥሩ ነው። ራስህ ጋር አስቀረውና ያ ሰው፣ ያ የዋህ፣ ያ የተጠነሰሰለትን የማያውቅ ሰው ወንድሙን ቤት ውስጥ የሚገል ሰው አርጎት ከሆነ ብልግና ነው። ግን እናንተ የበለጠ ብልግና ሰራችሁ። ወጣት ኢትዮጵያዊ ሉዓላዊነት ምናምን የሚባለው የበቀልንበት ያደግንበት ስንማረው በሕግም በምንም ሲነገር የነበረው ነገር በሙሉ ፈርሶ የአረብና የኢሳያስ ጦር አስገብተክ ወገንህን ሲገደል፣ ቤተ ክርስቲያን ሲፈርስ፣ አክሱም ስትደፈር፣ ደብረ ዳሞ ሲመታ ክርስቲያኑ ነህ ጸጥ። I really appreciate the Muslims። እንዴት ሲሆን ነው አልመሲድ የሚነካው? እንዴት ሲሆን ነው ብለው እኮ ነው። ማን ነው ለፍርድ ይቅረብልን ነው እኮ ያሉት። ክብር ይስጣችሁ። ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል ተረታችን። እንዴት ሲሆን ነው ሲጀመር የመጀመሪያ መስጊዳችን እንዴት ሲሆን ነው የተመታው? የሙስሊምን ታሪክ የሚነካ ሙስሊም አባቶቻችን እንዴት ሲሆን ነው ሙስሊምን ተቀብሎ ያስተዳደረ የተቀበለ የንጉስ አገር ልጆች የሚነኩት? ጨምሩበት ከተቻለ። እንዴት ሲሆን ነው ትግራይ የሚነካው የሚል ነገር ጨምሩበት። መሰረተ ክርስትና መሰረተ እስልምና አገር እንዴት ሲሆን ነው የሚነካው ብላችሁ ጨምሩበት። I'm not talking about ህወሓት። ህወሓት ከእናንተ ጋር ሲሰርቁም ሲጨፍሩም ሲበሉም ሲጠጡም ላለፉት 2 ዓመት ትግራይን ያወቁ ሰዎች አልናገርም ስለነሱ። እናንተ የምትነግሯቸው በቂ ነው። ኢትዮጵያውያን ቢያንስ ዝም በማለት ተባበሩ። ዝም አይነቅዝም። ቢያንስ 30 ምናምን የምናምን ምናምን አስተዳዳሪዎች TPLFኦች መንግስት ስለሚፈልግ እያጠፋት አፈር ከዱቄት ያደረጋት ሀገር ልጆች ነን። የአጎቶቻችን ልጆች፣ አጎቶቻችን፣ አክስቶቻችን ነው የሚገደሉት። እና ፍቀዱልን እንድንናገር እና ዝም በሉ። እኔ ስድብ አልተማርኩም። እኔ ጨዋነት ነው የተማርኩት። በጣም ስርዓት ባለው ቤተሰብና ህብረተሰብ ነው ያደግኩት። የኔ ህብረተሰብ፣ እኔ ያደግኩበት ሰፈር በጣም ጨዋ፣ አማራ አይልም፣ ኦሮሞ አይልም፣ ትግሬ አይልም። እኔ እናቴ ስራ ስትሄድ የኦሮሞ ጎረቤቴን ጡት እየጠባሁ ነው ያደግኩት።
እናቴ ስራ ስትሄድ አማርኛ የምትናገረው ጎረቤቴ አዝላኝ ነው ያደግኩት። እኔ ኢትዮጵያዊ ነኝ። እንዳንተ ባንተ ጭንቅላት ባንተ ልክ አላስብም ነኝ። ነግሬያችኋለሁ። ኢትዮጵያዊ የሚባል ነገር ሳይኖር ሰው የመሆን ዜግነት አለ። ምን ችግር አለው? አንተ እንዲህ ብለህ የምትቀይረው ዜግነት አይደል እንዴ? ምን ያማሃል ኢትዮጵያዊ ለመሆን? ምንጩን ማድረቅ ነው ብለህ የተናገርክለት ኢትዮጵያዊ አይደለህ ነኝ ብለህ የምታወራኝ የትኛው ኢትዮጵያዊ ነህ አንተ? ያልፋል፣ ሁሉም ያልፋል። የሚጠቅመን ከሆነ፣ የሚመቸን ከሆነ ቀጥሉበት። ይሄን እኔ የምናገረው በዚህ አጋጣሚ ለብልጽግና ፓርቲ አይደለም፣ ለህዝብ ነው። ህዝቡ ራሱ እንዲገዛ ነው። ምክንያቱም የእግዚአብሔርን ቁጣ የመቀበል አቅም እንዲኖረን። እግዚአብሔር ግን ፈራጅ ነው። እግዚአብሔር ይፈርዳል፣ ለየሁሉም በየልኩ ይፈርዳል። ምናልባትም የምጥ መጀመሪያ ይሆናል። ምናልባትም የምጡ መጀመሪያ ሊሆን ይችላል። ሌባ የሚመታው ብያችኋለሁ። The first day የዛሬ 76 ቀን መጀመሪያ የባነነውን ነው። አዎ፣ በተሰጠን በረከት መኖር ስላቃት Prime Minister አብይ በገባህበት በተሰጠህ በረከት መኖር ስላቃተ፣ ልብህ ስለሸፈተ ኢትዮጵያን ማስተዳደር አቅቶ አይደለም። ምክንያቱም without any war, without any problem, without anything በኮምፒውተር፣ እኔ አይደለሁም የምለው፣ የእናንተን ቃል ተውሼ፣ በኮምፒውተር አሸንፈን የያዝናት አገር ያላችሁላት አገር ይሄ ሁሉ ነገር የሚፈጠርባት ልብ ስለሸፈተ፣ ከሀገርህ አልፈህ የአረብ ሙድ ስላለክ እግዚአብሔር በትርህን በትረ አጋንንት ያደረገው። የሰጠህ ነገር፣ የተረከብካት አገር፣ የገባህባት አገር ትልቅ አገር ስለሆነች አጼ ኃይለስላሴ እንዳሉት ይችን ትልቅ ሀገር ማስተዳደር ከባድ ነው እንዳሉት ምን ይደንቃል? አጼ ኃይለስላሴን ጃንሆይን ሌባ ሌባ ብሎ ያሳደደና የገደለ ህዝብ ልጆች እኮ ነን። እነዚህ ምን ይደንቃል? የእነዚህ መሞት አይደንቅም እኮ። ጀምረው እስከሚጨርሱ ድረስ ስጠሏቸው ስለነበር አይደንቅም። እንዴ እኛ ታሪከኛ፣ ታሪካችን እኮ ብዙ ታሪክ ያለን ሰዎች እኮ ነን። ሲነገረን እዚህ social media ላይ መናገር ከፈለጋችሁ ከሆነ የምትደውሉልኝ መጀመሪያ text አድርጉልኝ፣ አለበለዚያ ስልክ እንዳላነሳ ማለት ነው። ሲነገረን እንደዚህ አይነት ታሪክማ የለም። እንዴት የሚያካብዱት? እንዴት ነው ትግራይ ሰው እንደዚህ ተሰብስቦ እሳት የሚቃጠል? ኧረ በስመ አብ፣ ደርግን እንድንጠላ ነው። እንደዚህ አይነት ለምን ያካብዳሉ? እኔ ብያለሁ። I'm sorry ብያለሁ። እንዴት ብለው ነው ሰው እንዴ ይሄ የፖለቲካ ቅኝት ነው ብያለሁ። እንዴት ነው ሰው በአንድ ቤት ውስጥ የሚቃጠለው? ቅኝት ነው የፖለቲካ ብያለሁ። እንዴት ነው አስክሬን ተመትቶ እኔ በዘመን ያላየሁማ እኔ ለከስ ሞተውልኝ ነው እኮ ያላየሁት። African American እዚህ ሀገር እኮ ሞተው እኮ ነው እኛ የምንኖረው እንደዚህ። African American ተጨፍጭፈው፣ African American ስለ ጥቁር ሕዝብ አልፈው እኮ ነው እኛ እዚህ ሀገር እንደዚህ የምንኖረው። አይገርማችሁም እንዴ? እኔ ትግራይን ማቃት በ19 ዓመቴ ነው ሄጄ ማቃት፣ ኢህአዴግ ሲገባ ማለት ነው። ከገባ በኋላ በ89 ሄጄ ነው የትግራይን ማቃት በኢትዮጵያ calendar። ሄጄ ስመጣ ወይ ጉድ! ይህን ሁሉ ነገር የሚናገሩት ግን ሰው እንዴት ቆሞ ይሄዳል ታዲያ? ይሄ ሁሉ ነገር ተፈጥሮ ነው ያልኩት። ሓመድ ገይርዋ ስትል፣ ዋይ ከምዚ ገይሮምዋ ስትል አያቴ፣ ዋይ እዛ ማማይስ ከመይ ገይራ እያ ከምዚ ትብል፣ ሰባት ጠጠው ኢሎም እናኸዱ እላለሁ ማለት ነው። ሰው ቆሞ እየሄደ የሚሄድባት ሀገር ሰዎች እንደዚህ ተገደሉ ምናምን፣ ይሄ ሁሉ ሰው ታዲያ ከየት መጣ? ይኖራል። አይገርማችሁም? አሁን ይሄ እርሃቡም ችግሩም ነው። Humanly እኛ ከተረዳዳን፣ humanly እንደ ክርስቲያን ካሰብን፣ እንደ ክርስቲያን መቆም ከቻልን፣ የሚራበውን ህዝብ ካበላን፣ የሚጠማውን ህዝብ፣ ጦርነቱማ ምንም እኔ በእኔ የምመልሰው አይደለም። ምንም ልቦና የሚያስፈልገው አይደለም። ምንም እየተደረገ ያለው ነገር በቂ ነው። በጦርነት ከሌላ አገር ጋር ተኮናትረህ መጥተህ የሀገርህን ሉዓላዊነት ሰብረህ የምትገባበት ሀገር በቂ ነው። ግን humanly ሰው የሰውነት feeling እንዲኖራችሁ ነው ማወራችሁ። ሰው እንድትሆኑ፣ ለሰው እንድታዝኑ። የሚሞት ሰው አለ ነው የምላችሁ። ትግራይ ላይ መተከል ላይ የሚደረገው ነገር እንዲያስደነግጣችሁ። እንዴ እስከ መቼ ነው ሰው 100 ምናምን ሰው የሚገደለው? እንዴ እኔ የምለው ብልጽግና ውስጥ ያላችሁ ሰዎች ይሄ ነገር እንዴት ነው የማያማችሁ? እንዴት ነው ወንድ ወገኑ? እኔ እዚህ ዲያስፖራ ውስጥ የነበራችሁ ሰዎች የአብይን ክብር እንዳይነካባችሁ፣ የአብይን ክብር እንዳይነካባችሁ፣ አብይ እንዳይወርድ ነው። እነዛ ህፃናት እንደዚህ ተቀጥቅጠው ሞተው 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 እንደዛ ሆኖ ሰው አይታችሁ በስልክ ሰምታችሁ ምጮህ የነበራችሁ ሰዎች፣ በስልክ ስለሰማችሁ ምጮህ የነበራችሁ ሰዎች አይደላችሁ? እንዴት አያሳዝናችሁም እንዴ? እኛ እኮ እንዲህ ስለሆን እኮ ሀገራችን እኮ ልትበተን ነው። እንዴት ነው ሱዳን ገባች ተብሎ እልልታ ውስጣችን የሚኖረው? ለማን ነው የሚጠቅመው? ማንን ነው የሚያስደስተው? ያ በአንድነት ያልቆመ ህዝብ ለጠላት ክፍት ነው። አስወረደን። ኤርትራ መቼም ኢትዮጵያ ትሆናለች ብላችሁ አስባችሁ እንዳልሆነ እርግጠኛ ነኝ። ኢሳያስ አፈወርቂ ቂሙን ነው የሚወጣ ያለው፣ የመሰለውን ቂም። እድሜው እንዲረዝም ጊዜ የሰጡትን ሰዎች ነው የገደለው። ግን ወገኖቻችን እየሞቱ ነው፣ ከነሱ ጋር ንጹሃኖቹ እየሞቱ ነው። አልደጋግም ነገር። ለጥበበኛ ሰው አንድ ቃል ይበቃዋል ነው የሚባለው። ኢትዮጵያውያን ከሆናችሁ የሀዘኔታ ልብ አንድ ቃል ይበቃችኋል። በተረፈ ቅድስት ግን ድሮ ምን ትሰሪ ነበረ? ለምን እንደዚህ አይነት ሰዎች ሲሞቱ ምናምን እንዴት እንደምታስጠሉ፣ እንዴት እንደዛ የምትሉ ሰዎች እንዴት እንደምታስጠሉ፣ I swear ከዚህ በላይ ስድብ ስለማልችል እንዴት እንደምትቀፉ በእናንተ እውቀት ልክ ታረጉታላችሁ ማንነቴን እና እንዴት እንደምትቀፉኝ የት ታውቁኛላችሁ? የት ቅድስት ምን ሰራች ብሎ እኮ ለማለት እኔ መጀመሪያ ትግራዋይ መሆን አልነበረብኝም። እናንተ እንድታውቁ ስለ እኔ ታሪክ እንድታነቡ ዞራችሁ እኮ እኔ በመጀመሪያ ትግራዋይ መሆን አልነበረብኝም። ከትግራይ ቤተሰቦች የተወለድኩ ልጅ ኢትዮጵያዊ መሆን አልነበረብኝም እኮ። የት ታውቁታላችሁ የኔን ማንነት፣ ምን እንደሰራው ለሀገሬ ልታውቁ። ለእንደናንተ አይነት ሰዎች የሚገለጽ ማንነት እንዲኖረኝ አልፈልግም። የእናንተ ክብር፣ የእናንተ ዝና፣ የእናንተ ካባ ቆሻሻ፣ በደም የጨቀየ ካባ ልበሱት። በክፋት የጨቀየ፣ ጥበብ የሌለበት፣ ውስጡ ፍቅር የሌለበት የውሸት ካባ ነው እኮ የምታለብሱት። የድለላ ካባ እኮ ነው የምታለብሱት። እና ከእናንተ ክብር really አንተ ሰላም እንድትለኝ እኔ እፈልጋለሁ። አንተ እንድታቅፈኝ፣ አንተ እንድትወደኝ እኔ እፈልጋለሁኝ። Do you think? እኔ አልፈልግም። የሰራዊት ጌታ እግዚአብሔር ስለ እውነት ብሎ እሱ ብቻ ይጥለኝ። እግዚአብሔርን የሚያስቀይም ነገር ብቻ አላድርግ።
ስለ እውነት ብቻ ልናገር፣ ለማንም ያላዘመመ እውነት ሰው ሆኜ ልናገር። ሰው መሆኔ ነው እስከ መጨረሻው የሚያኖረኝ። Good luck ለእናንተ። ሀዘንን በየቤታችሁ ያስለምዳችሁ። ተባረኩበት። የምታረጉት ነገር የሚያስባርካችሁ ያድርገው እንጂ የእናንተ ክብር I don't need it። ምን እንደሰራው አትጠይቁኝ። እኔ ቅድስት ነኝ። በቃ ዛሬ አሁን የምለውን ነገር እችን ቅድስት ወቋት። I don't need it። የእናንተ ካባ ቢገለጥ ጉዱ ብዙ ነው። ቅንቅን ነው ውስጡ። የእናንተ የክብር ካባ መዝናችሁ ስራ አይደለም እኮ፣ እከሌ የማን ልጅ ነው፣ ማን ወልዶት፣ ውስጡ እከሌ የሚባል ዘር አለ ወይ ብላችሁ የምታለብሱት ካባ በተጎነጎነው ልክ ቅማል ነው ውስጡ ያለው፣ እከክ ነው ያለው ውስጡ፣ ክፋት ነው ያለው ውስጡ እንጂ ብታከብሯቸው በዲያስፖራ በጣም ትልልቅ ሰዎች የሰሩ ሰዎች የታሉ? የኢንጂነር ስመኘው ልጆች? ኢንጂነር ስመኘው አባቱ ጎንደሬ ናቸው። የት አሉ? ምን ይበላሉ? ምን ይጠጣሉ? ማን ያለበሳቸው? ማን የሸለማቸው? የጀግናው ልጆች ማለት ነው። እስቲ ሁሉንም ተዋቸው። ሁሉም የፖለቲካ ጥግ አላቸው። ሁሉም የብሔር ጥግ አላቸው። በበረሃ የኖረው የኢንጂነር ስመኘው ልጆች የት ናቸው? የመከላከያ ሚኒስትሩ ወታደርነት ለኢትዮጵያዊነት ነው እንጂ ለዘር አይቆምም ያለው የጀግናው ሰዓረ ቤተሰቦች የት ናቸው? ትግራይ እኮ የሰዓረ አገር ናት። Do you believe? ሰዓረ የነበረባት አገር ናት። ተውት፣ ሌላ ሁሉም አይጣማችሁ። ሰዓረን ያስገደለ መንግስታችሁን እኮ ነው ደግሞ የምታሽሞነሙኑት። It was a plan. ሰዓረ ሲገደል ይሄ ነበር ፕላኑ፣ ይሄ ነበር እቅዱ። መከላከያን እንደፈለጉ መዘወር ነበር እቅዱ። እነ ሰዓረ ሲገደሉ እንጭጭ ጭንቅላት የለንም። እናነባለን፣ እናውቃለን፣ በደንብ እናውቃለን። አገሬን እግዚአብሔር ይማራት። ለምን ኢትዮጵያዊ ነኝ ብዬ ኮርቼ እንድናገር ሌላ ምንም ነገር የማመጣበት ነገር የለም። ስለሰራሁ ተበድዬ የተገፋሁበት አገር ነው ያለኝ።
ወመንፈስ ቅዱስ አሐዱ።
ክርስቲያኖች ተገድለዋል።
ሞተዋል ሲሉ ኖረን፣ ጠፍተዋል ሲሉ በዝተን፣
አለን በእግዚአብሔር ሁሉን አይተን።
አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን።
አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። አለን በጌታ ሁሉን አልፈን።
ለካ ሰው ስለሮጠ አይቀድምም፣
ጉልበታም ስለታገለ አይጥልም።
ጎልያድ ወድቋል በዳዊት ጠጠር፣ የኛ አምላክ ስሙ ከፍ ይበል ይክበር፣ እግዚአብሔር ስሙ ከፍ ይበል። የሉም ሞተዋል ሲሉን፣ የሉም ሞተዋል ሲሉን፣ አለን በእግዚአብሔር ሁሉን አይተን፣ አለን በጌታ ሁሉን አይተን፣ አለን በእግዚአብሔር ሁሉ። ገና እንኖራለን፣ እንኖራለን። ይሄ የሚፈርሰው ነገር በሙሉ በሀገራችን ላይ ይታነጻል። እግዚአብሔር ያንጸዋል። የክርስቲያን ሀገር አትወድቅም። ይሄ ነው የምነግራችሁ። የክርስቲያን ሀገር አትወድቅም። ፈተና መከራ ይኖራል። በመከራ የሚጸና እሱ የተባረከ ነው። እንኖራለን። ገና በደስታ ልንዘምር እንኖራለን። አንድ ሀገር አይጠፋም። አንድ ህብረተሰብ አይጠፋም። በቋንቋውም ብትገለው፣ በዘሩም ብትገለው፣ ብታርደው፣ መጥተህም ብትፈነክተው፣ በሉዓላዊነት ፈርሰ ኢትዮጵያን አፍርሰ በሌሎች ዜጎች መጥተህ ብትደበድበውም አያልቅም። Because I'm here። እንዲያውም next year ሳልወልድ አልቀርም። ትወልዳለህ፣ ይወለዳል ሰው። እንደ እግዚአብሔር ቸርነት የሰው ልጅ ይወልዳል፣ ይራባል፣ ይበዛል። ቢያንስ ማለት ነው ስለ ትግራይ ተዉት፣ ቢያንስ ስለሚያልቁት ወንድሞቻችሁና ወገኖቻችሁ፣ ወንድሞቻችን እዛ ስለሚታረዱት፣ መተከል ላይ ስለሚታረዱት ግን ጠቅላይ ሚኒስትራችሁን የምታሸረግዱለትን ጠቅላይ ሚኒስትራችሁን እባክህ አቁም በሉት፣ ስታፕ በሉት። ሌላ ደግሞ ማንን ያፈርስ? ማንን ሄዶ ያፍርስ? በዛ ምክንያት እነማን ደግሞ ተረኞች ሆነው ይፍረሱ? አገር ራሷ ፈርሳለች። አገራችን ራሷ መከራ ውስጥ ነው ያለችው። ስለ አገራችሁ፣ ስለ መከራ፣ ስለ ልባችሁን አጽዳታችሁ ስለ ሀገራችሁ ጸልዩ። ደቂ ዓደይ፣ ደቂ ጀጋኑ፣ ጅግና ኣይዘራረብን፣ ጅግና ኣይጻረፍን። ጀግና እየ ኢልካ ተኣምነ እንድሕር ኮይንካ ኣይትጸራረፍን ምስ ሰብ፣ ጸርፊ ኣይተምጽእን። ባዕልኻ ሓሊኻ መዓንጣኻ ሸጥ ኣቢልካ ኢኻ ትሓልፎ ዘመን። ዘይሓልፍ ነገር የለን፣ ክሓልፍ እዩ። We pass this፣ ይሄ ነገር ያልፋል፣ ክሓልፍ እዩ። ዘይሓልፍ ነገር የለን። ልዕልናኻ ኣውሪድካ ምስ ሰብ ኣይትጸራረፍ። ልዕልናኻ ኣውሪድካ ምስ ሰብ ብዝሞተ ሰብ ኣይትቐልድ። ኣብ ዝኾነ ቦታ ይኹን ኣብ ዝኾነ ቦታ ወዲ ሰብ ክሓልፍ እንተሎ ከም ሰብ ኮይንካ ሕሰቦ። ከምኡ እንድሕር ዘይጌርና ኣምላክ እውን ክዋጋኣልና ኣይኽእልን። ኣምላኽ ናባና ክሕግዝ ዝኽእል ናትና ቅንዕነት እንድሕር ኣሎ እዩ። እናሓመምካ ጸሎትካ እናገበርካ ትሓልፎ እምበር ተመሊስካ ምስ ሰብ ኣይትጸራረፍን። ከምኡ ዘየምሃሩና፣ ከምኡ ገይሮም ዘኣበየናይሎ ነገር ናታቶም ወሲድና እኮ ኢና ዓዲ ንርብሽ ዘለና። ሸጥ ማንጣ እንድሕር ጌርካ ዝወፅእ ክፉእ ቃል ክህልወካ ኣይኽእልን። ዓድኻ ጥሜት ኣሎ፣ ጸገም ኣሎ። ብምንታይ ክበጽሐሎም ኢልካ ክትኣምን ኣለካ፣ ክትሓስብ ኣለካ። ብምንታይ መንገዲ ክኸይድ እየ ዝገብር፣ ብምንታይ ከይደ ከሕልፈሎም፣ ብምንታይ ገይረ ገንዘብ ክህቦም፣ ብምንታይ ገይሮም ይብልዑ ይስተዩ ኢልካ ኢኻ ክትጭነቕ ዘለካ። Stop about politics። ካብቲ ፖለቲካ ወፂኻ ብማንነትካ ክትሓስብ ዝግበአካ ግዜ እዩ ዘሎ። ብማንነትካ ክትሓስብ ከዓ ሓውካ ክትሕግዝ ኣለካ። ብምንታይ ወገን ክንረዳዳ፣ ብምንታይ ጌርና ብዝኾነ ይኹን መንገዲ ሰብ ከይጠሚ ክንገብሮ። እንድሕር ሰብ ዘይጠሚ ኮይኑ ዋና ገዛ እውን ከይዱ ዝበልዐሉ ገዛ ይርከብ ማለት እዩ። ሰብ ዘይጠምየሉ ነገር ክንሰርሕ ኣለና። ኣሸንኳላለይ ንመንም ዝጠቅም ነገር ኣይኮነን። ፀርፊ ዝጠቅም ነገር ኣይኮነን። ብዕልግና ዝጠቅም ነገር ኣይኮነን። ክትፃረፍ፣ ክትዛረብ፣ ሕማቕ ክትዛረብ፣ ሕማቕ ክትዛረብ እንድዮም ዝገብሩኻ ዘለዉ። ከመይ ጌርካ እቶም ዝደልይዎ ነገር ኮይንካ ትፍጠር? ከመይ ጌርካ እሶም ዝደልይዎ ነገር ክትከውን ትኽእል?
ቅንዕ ኢልካ እምበር ትኸይድ። As always, be strong, be beautiful, be you. As always strong ክትከውን ኣለካ፣ ማንነትካ ክትፈልጥ ኣለካ። እዚ እንድዩ በፂሑ፣ ኣብዚ ድዩ በፂሑ? ወ ኣብዚ በፂሑ። እቱ ብታሪክ ትፈልጦ፣ እቱ ብፅሑፍ ትፈልጦ፣ እቱ ሰባት ዝብሉኻ ዝነበሩ ነገር ኣብ ታሪክካ መፂኡ ትሪኦ ኣለኻ። ሶ ክትፀንዕ ኣለካ። ኤክስፒሪየንስ እኮ እዩ ትሰምዖ ዝነበርካ። እቲ ዝነበረ ኩነታት፣ እቲ ዝነበረ ሕማቅ ኩነታት ኣብ ኣዲስ ኣበባ ኮይንኩም ትሪእዎ ዘለኹም ሕማቅ ኩነታት ዝነበረ እኮ እዩ። ዘይነበረ ዘይተገበረ ነገር ዘይገበሩ፣ እወ ዘይተገበረ እሞ ገይሩ፣ እዚ በዓለገ ስለ ዝኾነ ዘይተገበረ ገይሩ። ካብ ካሊእ ሰብ ኣምፂኡ ህዝቡ የውቅዕ ኣሎ። ጣልያን ዘይገበሩ፣ ደርጊ ዘይገበሩ ይገብር ኣሎ። እወ ግን እስኻ ቅንዕ ኢልካ ትኸይድ wherever you are ማለት እዩ። ስትሮንግ ኮይንካ ጠጠው ትብል። Oh, really? ከይኑ ድዩ ኢልካ ትሓልፎ። ኣብ ልብኻ ዘሎ ነገር ኣብ ልብኻ ሒዝካ ትሓልፎ። ዘድልየካ ነገር ንምግባር ሕማቅ ከይተፃረፍካ፣ ሕማቅ ከይተዛረብካ፣ ነብስኻ ፅቡቅ ጌርካ ትሓልፎ። ዘይሓልፍ ነገር ኣሎ ድዩ? ኣሎ ድዩ? ካልኦት ዘይሓለፍዎ ነገር ኣሎ ድዩ? እቶም ዝሓለፉ እኮ እዮም ሓሊፎም ኣሪኦምና። ዋላ እኳ ዝተፈላለዩ ናይ ፖለቲካ ርእይቶታት ይንበረና ይንበረና፣ ትግራዋይ ብምዃኖም እዮም እዞም ሰባት እዚኦም ሞይቶም። ሙሽ TPLF ብምዃኖም፣ ትግራዋይ ብምዃኖም፣ because ኢህኣዲግ was a big association, like a political party። ኢህኣዴግ ኩሉ ዘለዎ፣ ሕዚ እውን ዝገዝኡና ዘለው፣ ክንገዝአኩም ኢሎም፣ ኣነ እሱ ይገዝአንን፣ I'm sorry፣ ክገዝአኩም ኢሎም ዝሓስብዎም ዘለዎ፣ እቶም ካልኦት ወርቂ ገይሮም፣ ነቶም ካልኦት ጨርቂ ገይሮም፣ ነቶም ካልኦት ብደም ዝተጠልቀየ ካባ ገይሮም ዝሸለምዎም፣ እዚኣቶም ዝሞቱ ዘለዉ ተጋሩ ስለ ዝኾኑ እንድዩ። እንታይ ኣለዎ? ትግራዋይ ኮንካ ቅንዕ ኢልካ ዓድኻ ትሓንፅ፣ ስራሕ ስራሕካ፣ ተምሃር ትምህርትኻ። ኣብ ሶሻል ሚድያ ኮፍ ኢልካ ክትህሉ፣ you have to go back to school because the country needs you tomorrow. ተምሃር፣ ፍልጠት ግበር፣ ቅንዕ ኢልካ ኺድ፣ ንባዕልኻ ስራሕ። ገንዘብካ ሱቕ ኢልካ ኢዋላ ኮይንካ እናሰተኻ እናሱስ እናገለ ገለ እናበልካ ኣይትበትኖ። ምስ ኣምላክ ኩን። ዓበይ ጸገም ዘለካ ምስ ኣምላክ ኩን። ናብ ክርስትናኻ ተመለስ። ልብኻ ምስ ኣምላኽ ይኹን። ዶ ኣይበልኩን። ትግራይ ክርስትና የብላን፣ ምስ ኣምላክ ኣይኮነትን ኣይበልኩን። ንሕና ብንገብሮ ጸገም እዩ ዓድና እዚ ኩሉ ነገር ዝበጽሖም ዘሎ። ኣበይ ይፈልጡ፣ እንታይ ይፈልጡ? ኣይትስረቕ፣ ኣይትሓሱ፣ ሓሶት ኣይትዛረብ፣ ጽንዓት ግበር። ሂውመን ኩን፣ ሰብ ኩን። እሱ እንድሕር ኮይንካ ትሓልፎ። ኣብ ማይንድ ሴትካ ስራሕ። ሓውካ ፍተው። እስሳትና ንባልኣሉ ግዜ ኣይኮነን። ሓውካ ተሓምየሉ ግዜ ኣይኮነን። ዋላ ኣብኡ ዘለዉ ሓውካ፣ ዋላ ኣብቱ ናይ ፓርቲ ዘለዉ ትረግመሉ መዓልቲ ኣይኮነን። ሓውካ ኣይርገምን። ልቦና ይሃቦ እዩ ዝበሃል። ኣብ ዋላ ኣብቱ ብልጽግና ዘለዉ ተጋሩ ኣይረግምን ኣነ። ልቦና ይሃቦም። ከመይ ገይሮም ይድቅሱ ኣለዉ እየ ዝብል። ናትካ መርገም ዓዲ ይረግም ኣሎ። ናትካ መርገም ናብ ካሊእ ትውልዲ ይሓልፍ ኣሎ። ኣይርገምን ሰብ። ሰብ ድሕር ሕጂ ሰብ ትጸልአሉን ትረግመሉን ግዜ ኣይኮነን። ሕማም ከዓ ኣይውሰድን ካብ ካሊእ። ካብ ካሊእ ሕማም ኣምፂኹም ኢኹም ፀገም ትፈጥሩ ዘለኹም ባዕልኹም። ካብ ካሊእ ዝተሸከምኩምዎም ሕማም እዩ ዝሕመኩም ዘሎ። ኣብ ባዕልኻ ስራሕ፣ እታ ትግራዋይ እኮ ኢኻ። ኣብ ባዕሎም እናሰርሑ እኮ እዮም ኣምሒሮምና። ቅንዕ ኢልካ ኺድ። እንታይ የብክየካ ኣሎ? እንታይ የፃርፈካ? ፀርፊ እኮ ብኽያት እዩ። ኣነ ፀርፊ ብኽያት እዩ እየ ዝብል። ኣይፃርፍን ኣነ። ይምርቖም። ልቦና ይሃብኩም ይብሎም። ጠጠው ኢልኩም ረእይዋ ይብሎም። ፍርዲ ኣምላክ እያ።
ንኣምላክ ፍርዲ ይጽበይ ይኽእል ድየ? ኣነ ምስ ኢሚሬት ደይ ዝዋጋእ? ኣሜሪካ መፅያ እውን ዶ ወሪዳትኒ ምስ ኣሜሪካ ደይ ዝዋጋእ? ምስ ገለ ዶ? ኣታ ትግራዋይ ስለ ዝኾኑ እኮ እዮም ክኢሎምዎ። 75 መዓልቲ ብዘይ ማይ ብዘይ እኽሊ ትግራዋይ ስለ ዝኾኑ ጽንዓት ኣምላክ ሂቦምዎ። መጀመርያ እውን እኮ እቱ ዝሃቦም ጽንዓት ኣፍሪሶምዎ እኮ እዮም ተሸጊሮም። ኣሕዋቶም ገዲፎም ወፂኦም እኮ እዮም ተሸጊሮም። ያ ኣሕዋትካ ሓዝ፣ ምስ ቤተሰብካ ተረኣይ፣ ሓውካ ኣይትበድል። ሓውካሲ ኣይትበድሎ። ንሓውካ ክትብድል ንካልኦት ኢልካ ኣይትሕሰቦ። ካብ ኩሉ ዝሓመካ ናይ ሓውካ እንድዩ። ኣነ ካብ ኩሉ ናይ ትግራዋይ ብዕልግና ይሕመኒ። I bless myself። ገለ ገለ ትብሉኒ እንተለኹም ምንም ዘይመስለኒ። ዝሓመካ ግን ናይ ሓውካ በደል እንድዩ። ሓውካ ኣይትበድል። Be strong. Thank you so much. ኣምላኽ ምሳና ይኹን፣ ይሓግዘና። ጸሎት ንግበር፣ ጸሎት እናርግ። አምላክ ከኛ ጋር ይሁን። አገራችንን ሰላም ያድርግልን። መልካም ጊዜ። ቅድስት ነበርኩ ከእናንተ ጋር ይቆዩ።
ጨክነን እኛ ሰይፉን ባንመዝ፣ በእጃችን ጦር ጎመድን ባንይዝ፣ ይዋጋል ዝም አይልም እግዚአብሔር፣ ልጆቹን ፈጥሮ አይሰጥም ለፍጡር፣ ልጆቹን
ፈጥሮ አይሰጥም ለፍጡር። የሉም ሞተዋል ሲሉ